ልጆቻችሁን ለመጀመሪያ ጊዜ ራሳቸውን ችለው ሲራመዱ ለማየት ጓጉታችኋል። ልጆቻችሁም የመራመድ ፍላጎት እያሳዩ ነው። ነገር ግን እንዴት እንደምትረዷቸው እያሰባችሁ ነው። እኔ ለዛሬ ልጆቻችን ራሳቸውን ችለው እንዲራመዱ የሚረዳቸውን ነገሮች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እኔ ዝናሽ ሽፈራው ነኝ። ይህ YouTube channel ደግሞ ለወላጆች የተለያዩ tip ኦችን የምንሰጥበት ነው። ወላጆች የሆናችሁ ከልጆች ጋር ጊዜ የምታሳልፉ በአጠቃላይ like፣ subscribe እያደረጋችሁ ቤተሰቡን። የኔ ልጅ ራሱን ችሎ መራመድ የጀመረው በ10 ወሩ ነው። ነገር ግን የመራመድ ፍላጎት ያሳይ የነበረው ከዛም ቀደም ብሎ በ9 ወሩ ጀምሮ የመራመድ ፍላጎቶችን ያሳይ ነበር። ሶፋ ለቀቅ ያደርጋል፣ ያዝ ያደርጋል፣ ሶፋ ይዞ ይሄድ ነበረ ጥግ ጥጉን እና ነገር ግን በሰዓቱ አላውቅም ነበረ። ግን ከዛ በኋላ የተለያዩ ነገሮችን ሳነብ እንዲሁም ቪዲዮዎችን ሳይ የተለያዩ tip ኦችን አገኘው። ዛሬ እኔን የጠቀሙኝን ነገሮች፣ ሳነብ ያገኘኋቸውን ነገሮች ለእናንተ አካፍላችኋለሁ። Already ለቆሙ ልጆች፣ የመራመድ ፍላጎት እያሳዩ ላሉ ልጆች ያለውን tip ከመንገሬ በፊት ገና አራስ ልጆች ያላችሁ ቶሎ እንዲራመዱላችሁ ወደፊት ቀደም ብላችሁ የምትሰሯቸውን የቤት ስራዎች ልንገራችሁ። የመጀመሪያውና ዋነኛው tummy time ነው። ስለ tummy time ከዚህ በፊት ቪዲዮ ሰርቼላችኋለሁ። በጣም ብዙ ጥቅም ነው ያለው። ገብታችሁ እዩት፣ መለስ በሉና ወደኋላ tummy time የሚል ሰርቼላችኋለሁ ራሱን የቻለ ማለት ነው። Tummy time በምናሰራቸው ጊዜ tummy time የምንለው በሆዳቸው ልጆቻችንን አስተኝተን ከተወለዱ ከተወሰኑ ቀናት በኋላ በሆዳቸው አስተኝተን አንገታቸው፣ ትከሻቸው፣ እጃቸው እንዲጠነክር ስፖርት ማሰራት በሉት በቃ ልጆችን እንዲንቀሳቀሱ የምናደርግበት ጊዜ ነው። የ tummy time የመጀመሪያው ጥቅም ህፃናት 3 ወር ሲሆናቸው ጭንቅላታቸውን መሸከም እንዲችሉ ይረዳቸዋል። ያም ደግሞ ተቀጩብኝ አልተቀጩብኝ እያሉ ከመጨናነቅ ወላጆችን ያድናል። ስለዚህ ጭንቅላታቸውን ይሄ ክንዳቸውን በማጠንከር ጭንቅላታቸውን ቶሎ ደግፈው መያዝ እንዲችሉ እንዲሁም ቶሎ መቀመጥ እንዲችሉ ይረዳቸዋል። ከዛ ዳዴ ማለት እንዲችሉ በሂደት ደግሞ እንዲቆሙ ያደርጋቸዋል አጥንታቸውን ስለሚያጠነክረው። ልጆቻችሁ ደግሞ አንዴ ከቆሙና ሶፋ ይዘው ለመራመድ ጥረት እያደረጉ ከሆነ፣ ሶፋ ይዘው የሚንቀሳቀሱ ልጆች ያላችሁ ደግሞ የመጀመሪያ እርምጃቸውን እንዲያደርጉ የመጀመሪያውን step እንዲወስዱ እኛ መርዳት እንችላለን። የመጀመሪያው በ game መልክ የመጀመሪያ step ኣቸውን እንዲጀምሩ ማድረግ። ለምሳሌ የሚወዱትን አሻንጉሊት ሊሆን ይችላል፣ መኪና ሊሆን ይችላል። የእነሱን መጫወቻ ትይዙና ና ውሰደው፣ ልክ ሶፋ ይዘው ወይም ደግሞ የሆነ ነገር ይዘው በቆሙበት ሰዓት ና ውሰደው እንካ እያላችሁ ልክ እንደ game እንደ ማጫወት ማድረግ። ሌላው በተወሰነ ርቀት ወንበሮችን ታስቀምጡና ቤት ውስጥ ከአንዱ ወደ አንዱ እንዲሄዱ ማበረታታት። ታዲያ ራሳቸውን ችለው መሄድ እስከሚጀምሩ ድረስ እንዲሁም ለመሞከርም እንዲደፍሩ የወንበሮችን ርቀት በጣም ታቀራርቡታላችሁ። ስለዚህ በዛ ጊዜ ትንሽ ብቻ እንቅስቃሴ ብቻ ነው ዋናው፣ እንዲሞክሩ ማድረግ ነው። የእናንተ ስራ እንዲሄዱ ማድረግ ሳይሆን ሙከራዎችን እንዲያደርጉ ማድረግ ነው። ስለዚህ በጣም አቀራርባቸው ወንበሮችን ከአንዱ ወንበር ወደ አንዱ፣ ከአንዱ ወደ አንዱ፣ ቅድም እንዳልኳችሁ ወይ ደግሞ መጫወቻዎችን ከአንዱ ወደ አንዱ እያስቀምጣችሁ ያንን እንዲያነሱ ማድረግም ሌላው መንገድ ነው። ሶስተኛው ሙዚቃ ወይም ደግሞ የልጆች መዝሙር ከፍታችሁ አብራችሁ እየተንቀሳቀሳችሁ እጃቸውን ይዛችሁ እንዲደንሱ ማድረግ ነው። በዛን ጊዜ ሳያስቡት ሙዚቃ ወይም ደግሞ የልጆቹ መዝሙር ስለሚስባቸው ድንገት ለቀውት ሊንቀሳቀሱ ይችላሉ። ስለዚህ ያም ደግሞ confidence ን ይጨምርላቸዋል። አራተኛው ደግሞ ብዙ ወላጆች የሚያደርጉት ነው። ሁለቱንም እጃቸውን ይዛችሁ ማራመድ ነው። እናንተ በዛ ጊዜ የመጀመሪያ አካባቢ ሁለቱንም እጃችሁን ይዛችሁ ታስሞክሯቸዋላችሁ። Confidence ኣቸው እየጨመረ ይመጣል። ቀስ እያላችሁ ደግሞ አንድ እጃቸውን ብቻ ትይዛላችሁ። ቀስ እያላችሁ ደግሞ ሙሉ ለሙሉ እየለቀቃችኋቸው በራሳቸው እንዲራመዱ ታደርጋላችሁ። ይሄም ጥሩ የሚባለው recommend የሚደረገው አንዱ መንገድ ነው። አምስተኛው ደግሞ ሁለት ትሆኑና በቅርብ ርቀት ፊት ለፊት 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 ተቀምጣችሁ ልጃችሁን ከአንዳችሁ ወደ አንዳችሁ መጥቶ እንዲያቅፋችሁ ማድረግ፣ ና እኔን እቀፈኝ እቀፈኝ እየተባባላችሁ ከአንዳችሁ ወደ አንዳችሁ እንዲመጣ ማድረግ፣ ርቀታችሁን ግን በጣም ቅርብ አድርጉት። በነገራችን ላይ ይሄ መንገድ የኔ ልጅ ለመጀመሪያ ጊዜ የተራመደበት፣ ራሱን ችሎ መራመድ የጀመረበት መንገድ ነውና ብዙ ወላጆችን ይረዳል ብዬ አስባለሁ። ይሄንን በምታደርጉበት ጊዜ ግን ፊታችሁን በጣም በፈገግታ ተሞልታችሁ እየሳቃችሁ ነው፣ በቃ እያበረታ ጎበዝ ጎበዝ ና እኔ ጋ ና እኔ ጋ እያላችሁ በቃ አንደኛ ተነሳስቶ በቃ በጨዋታ መልክ እናንተ ጋር መጥቶ እንዲያቅፋችሁ የምታደርጉበት መንገድ ነው። ስድስተኛው ደግሞ ቤት ውስጥ በልጃችሁ ቁመት ልክ ትሆኑና እንደ ዳዴ እንደማለት ወይም ደግሞ በጉልበታችሁ እንደመሄድ እያላችሁ የተለያዩ የእንስሳት ድምፅ እያወጣችሁ ልጆቻችሁ እናንተን እንዲይዙ ማበረታታት ነው። በዚህ ጊዜ ሳያስቡት እንደ ጨዋታ አድርገው ልጆቻችሁ የመጀመሪያውን የመራመድ step ሊወስዱ ይችላሉ። እናንተን ለመያዝ ሲሞክሩ ያው ጨዋታ ነው፣ በቅርብ ርቀት ስለሚሆን የመጀመሪያ የመራመድ step ኣቸውን እንዲሞክሩ ታነሳሷቸዋላችሁ። ሰባተኛው ደግሞ ልጆቻችሁ የትኛውንም የእድገት ደረጃ ለመጀመሪያ ጊዜ ሲያደርጉት ጎበዝ እያላችሁ አጨብጭቡላቸው። በነገራችን ላይ ልጆች የትኛውንም ነገር ሲያደርጉ፣ የሆነ ነገር ሲያደርጉ ዞር ብለው የወላጆቻቸውን reaction ምን እያሉ ነው፣ ልክ ነኝ ልክ አይደለሁም የሚለውን ራሱ የሚያዩት ያያሉ፣ በጣም ያስተውላሉና ዞር ብሎ የማየት ነገር ስላለ አጨብጭቡላቸው። ልጆቻችሁ ለመጀመሪያ ጊዜ ምግብ ሲበሉ፣ ለመጀመሪያ ጊዜ ዳዴ ማለት ሲጀምሩ፣ የትኛውም አዲስ ነገር ሲያደርጉ ያ ነገር ጥሩ ከሆነ ጎበዝ እያላችሁ ስታጨበጭቡላቸው ታበረታቷቸዋላችሁ። ስለዚህ ልክ ቆመው እንደ መንቀሳቀስ ሲሉ ጎበዝ እያላችሁ ብታጨበጭቡላቸው ያንን step ለማድረግ፣ የመጀመሪያ step ኣቸውን ለመውሰድ ለመራመድ ይሞክራሉ። ስምንተኛው ደግሞ ልጆቻችሁ የሚቆዩበትን ለመራመድ የሚሞክሩበትን አካባቢ safe አድርጉላቸው። ለመጀመሪያ ጊዜ ለመራመድ ሲሞክሩ የሆነ ነገር የሚገጫቸው ከሆነ፣ የሆነ ነገር የሚመታቸው ከሆነ ደግመው ላይሞክሩ ይችላሉ። ቶሎ እንዲራመዱ ደግሞ የሚረዳቸው ነገር መሞከራቸው ነው። ስለዚህ ለመሞከር ልጆቻችን እንዳይፈሩብን የሚገጫቸው ነገር የሚመታቸው ነገር ካለ ያንን አካባቢያቸው ሆነን safe እንዲሆኑ ማድረግ ይጠበቅብናል። ከእነዚህ tip ኦች በተጨማሪ ልጆቻችን ቶሎ እንዲራመዱ ከሚረዷቸው ነገሮች መካከል ገና በአራስነታቸው ጀምሮ ፀሐይ በደንብ ማሞቅ፣ አሙቀን ስንጨርስ ደግሞ በደንብ ማሸት፣ የተመጣጠነ ምግብ እንዲበሉ ማድረግ የመሳሰሉት ነገሮች ልጆቻችን ጠንካራ አጥንት እንዲኖራቸውና ቶሎ መራመድ እንዲችሉም የሚረዷቸው ነገሮች ናቸው። ነገር ግን ወላጆች እዚህ ጋር መጠንቀቅ ያለብን የመጀመሪያው ልጆቻችን ገና ለመራመድ ዝግጁ ሳይሆኑ፣ ፍላጎት እያሳዩ ሳይሆን ልጆቻችን እንዲራመዱ መገፋፋት የለብንም። ድጋሚ ደግሞ ቶሎ እንዲራመዱ ብለን የምንገዛቸው እንደነዚህ አይነት ጋሪዎች ላይ ልጆቻችንን ማስቀመጥ የለብንም። ምክንያቱም እንደነዚህ አይነት ጋሪዎች የመጀመሪያው ልጆቻችንን ለአደጋ ያጋልጣሉ። በዛውም ደግሞ ቶሎ እንዲራመዱ የሚረዳቸው ነገር አይደለም። ስለ እንደነዚህ አይነት የልጆች ጋሪዎች የሰራሁት ቪዲዮ አለ። መለስ ብላችሁ ይሄንን ቪዲዮ ብታዩት፣ እንግዲህ ያልገዛችሁ ወላጆች እንዳትገዙት እነዚህን ጋሪዎች። የዛሬው እንግዲህ tip ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔ ዝናሽ ፈራው ነበርኩኝ። ይህ YouTube channel ደግሞ ለወላጆች የተለያዩ tip ኦችን የምንሰጥበት ነው። Like፣ subscribe እያደረጋችሁ ቤተሰብ ሁኑን። መልካም ጊዜ።